ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። የሚድሮክ ኢትዮጵያ እህት ኩባንያ የሆነው ኤምቢአይ ቀለም ፋብሪካ መቃጠሉ ተሰምቷል። ቃጠሎውን ለመቆጣጠር 4 ሰዓታትንም ወስዷል ተብሏል። ከዚህ ቀደም በደረሰበት የቃጠሎ አደጋ 28 ሚሊዮን ብር የተገመተ ንብረቱ የወደመበት ኤምቢአይ የቀለም ፋብሪካ ትላንት ምሽት መንስኤው ባልታወቀ ምክንያት ነው የተቃጠለው። ገላን ከተማ የሚገኘው ኤምቢአይ ቀለም ፋብሪካ የእሳት አደጋው የደረሰበት ትላንት ምሽት 3 ሰዓት ተኩል ላይ ነበር። በኢትዮጵያ የተለያዩ አካባቢዎች ያጋጠሙትን ችግሮች በጥናት መርምሮ የመፍትሄ ሀሳቦችን የሚያቀርብ ብሔራዊ የእርቅና መግባባት ኮሚቴ ማቋቋሙን ሰማያዊ ፓርቲ አስታውቋል። ፓርቲው ባሳለፍነው እሁድ በጠራው የብሔራዊ ምክር ቤት አምስተኛ መደበኛ ጉባኤ ላይ አገሪቱ አሁን ያለችበት ሁኔታ ብሔራዊ መግባባትን በእጅጉ ይፈልጋል የሚል ድምዳሜ ላይ በመድረሱ ኮሚቴ መቋቋሙ ማስፈለጉን የፓርቲው የሕዝብ ግንኙነት ኃላፊ አቶ አበበ አካሉ አስረድተዋል። በአራጣ ማበደር ወንጀል ተከሰው በ22 ዓመት እስራት የተቀጡትና ወርልድ ባንክ በሚል ቅጽል ስም የሚታወቁት የአቶ ከበደ ተሰራ ንብረት የሆነውና በ4 ኪሎ ቱሪስት ሆቴል ጎን የሚገኘው ህንጻ በፍርድ ቤት ውሳኔ መሰረት በሐራጅ ሊሸጥ ነው። በአራዳ ክፍለ ከተማ ቀበሌ 17 ክልል በካርታ ቁጥር አራዳ ሊዝ 020/97 በመከታ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር ስም የተመዘገበው ህንጻ የሐራጅ መነሻ ዋጋ ብር 72 ሚሊዮን 740,053 ብር ከ24 ሳንቲም እንዲሸጥ ይፋዊ ጨረታ ወጥቶበታል። የገቢዎችና ጉምሩክ ጅማ ቅርንጫፍ ጽሕፈት ቤት በያዝነው ወር መጀመሪያ ሳምንታት ባደረገው የጸረ ኮንትሮባንድ እንቅስቃሴ ግምታዊ ዋጋቸው ከ1 ሚሊዮን ብር በላይ የሚያወጡ ኮንትሮባንድ እቃዎችን መያዙን አስታውቋል። የኮንትሮባንድ እቃዎቹ ኤሌክትሮኒክስ፣ ምግብ ነክ፣ አልባሳት፣ ጫማዎች፣ ኮስሞቲክስ፣ የተሽከርካሪ መለዋወጫዎች፣ ቡናና ሌሎች ናቸው። እነዚህ ገቢና ወጪ ታክስ ቀረጥ ያልተከፈለባቸው በመሆናቸው በቁጥጥር ስር ሊውሉ እንደቻሉ ከባለስልጣኑ መስሪያ ቤት የተገኘ መረጃ ይጠቁማል። የኢትዮጵያ አትሌቲክስ ፌዴሬሽን ትላንት ረቡዕ ሰኔ 14 ቀን 2009 ዓ.ም ለ13ኛው የአፍሪካ ወጣቶች አትሌቲክስ ሻምፒዮናና ለ10ኛው የዓለም ታዳጊዎች አትሌቲክስ ሻምፒዮና ተሳታፊ የሆኑ ቁጥራቸው ከ120 በላይ አትሌቶችና አሰልጣኞች በተከለከሉ አበረታች መድኃኒቶችና ተዛማጅ ጉዳዮች ዙሪያ በአራራት ሆቴል የግንዛቤ ማስጨበጫ ስልጠና ሰጥቷል። በስልጠናው መክፈቻ ላይም ክቡር ሻለቃ አትሌት ኃይሌ ገብረስላሴ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት የመክፈቻ ንግግርና መመሪያ አስተላልፏል። የሊቨርፑል አሰልጣኝ የርገን ክሎፕ በክረምቱ የዝውውር መስኮት ከብዛት ይልቅ ጥራት ላይ እንደሚያተኩሩ ተናግረዋል። አሁን ያለው የቀዮቹ ቡድንም ምርጥ መሰረት ያለው እንደሆነ ገልጸው ክፍተቶችን በተቻለ መጠን ብቁ በሚሏቸው ተጫዋቾች ለመድፈን ይጥራሉ እንጂ 12 ተጫዋቾችን እንደማያስፈርሙ በመናገር በጎንዮሽ በቀልድ ሀሳባቸውን አብራርተዋል። የአንፊልዱ ክለብ ግብፃዊውን መሐመድ ሳላህ ከሮማ ማስፈረሙ ይታወቃል። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም news.et መጎብኘት ይችላሉ።